ተጠራጥሬ ነበር፣ ግን ልሞክር ብዬ ነው የመጣሁት። ይህን ውጤት በማግኘቴ እግዚአብሔር የተመሰገነ ይሁን። ለመድኃኔዓለምም ምስጋና ይግባው። ለዚህ ቤተ ክርስቲያንም 10,000 ብር እሰጣለሁ። አሁን ይህን ታምር በማየቴ እሱን በመጠራጠሬ ይቅርታ።
ምን ራስን እኮ የምጎዳ እኔ ምን ታደርግልኛለህ?
እና አሁንም ይህን ታምር ለመመስከር ያብቃኝ።
ይህ እንግዲህ የአባባን ወደ ምዬ አይነት እኮ ነገር ነው። ስለዚህ አስማተኞቹ ራሳቸውን ብሩካን አድርገው ቁጭ አድርገዋል። ከህዝብና እነሱ እያስገቡ መከራ ከሚያሳዩት ህዝብ ጋር የሚታገለውን ደግሞ አስማተኛ ነው ይላሉ።
በቃ እሺ አለች። መጨረሻ ላይ ተስፋ ስትቆርጥ እሺ በቃ እንደ ጳውሎስ ለእኔም ጸጋ ይበቃኝ ይሆናል አለችና በቃ ጸጥ ብላ ተቀመጠች።
ያን ነገር እስቲ አባቴን አስመርቃለሁ ብላ ትናንት ለመስራት ስታዘጋጅ መብራት አጠፋ።
ሌጥ አሳቅፌ ልታስጋግረኝ እኔ ድፍረቷ እኔን ልታስጋግረኝ ለአንተ ብላ እኮ ነው። ደፋር ደፋር ታደስ አዎ ቀኛ
ምን ዳቦ ነው? ዳቦ ምን አረካት?
አይኗን ይዛታለሁ።
አይኗን ትይዛታለህ። እሺ።
ልታገባ ባለች ቀንም እግሯን ይዣት ነበር።
እግሯን ልታገባ የታል ባሏ?
እና በወሊድ ጊዜ የወለደች ልጅ ስታረግዝ ሁሌም በደም እያደረኩ ሁሌ እሰደዋለሁ።
ስንት ልጅ ሰደባት?
ሶስት ሶስት።
ሶስት ልጅ።
አዎ።
ሶስት ልጅ።
አዎ፣ ሁሌ አስነባታለሁ፣ ሁሌ አስለቅሳታለሁ።
ሰይጣንና አጋንንት ነው።
ከቤተሰብም እንዳትስማማ።
ሰይጣንና አጋንንት ነው የምልህ።
ሰይጣን ነኝ፣ ሰይጣን ሰይጣን ሰይጣን።
ስንት ዓመት ነው ከያዝካት?
ቆይቻለሁ ቆይቻለሁ።
ተመትተህ ነው የገባኸው?
አዎ ተመትቼ።
ምን አድርጋ ነው የተባልከው?
እንዳትሰራ፣ ከቤተሰቧም እንዳትስማማ፣ እንዳትደሰት፣ እንዳታለብስ፣ እንዳትለብስ፣ እንዳያምርባት።
እንዳትለብስ፣ እንዳያምርባት።
ሁልጊዜ አጥባታለሁ፣ በደም አጥባታለሁ። ብሯም እንዳይባረክ አረጋለሁ። ሁልጊዜ እንድትሮጥ ሁልጊዜ ብኩን እንድትሆን አረጋታለሁ።
ብኩን እንድትሆን።
ብኩን እንድትሆን አንድ ቀንም እንዳታርፍ።
እንዳታርፍ።
አዎ።
ለምን?
በቃ ደስ ይለኛል።
ገንዘቡን እንዴት ነው የምታባክነው? ማባከኛ ዘዴህ ምንድን ነው?
በቃ ስናደድ እንዲሁም ለሰውም ለመስጠት እፈልጋለሁ። እንዲሁ ልብስም እገዛለሁ፣ ግን ልብሱን አልለብሰውም። የቤት ዕቃ እገዛለሁ ዝም ብዬ የማይጠቅመኝ።
አንተ አጋንንቱ ነው የምገዛው?
አዎ አዎ።
ሰይጣኑ ነው የምገዛው? አጋንንቱ?
አጋንንት።
ዝም ብለህ ትገዛለህ?
አዎ ዝም ብዬ እገዛለሁ።
ለምን?
በቃ ደስ ይለኛል። አይኗን ይዘዋለሁ። አሁን አይኗ ምንም አያይም፣ ያለ መነጽር ምንም አታይም።
ለምንድን ነው አይኗን የምትይዘው?
በቃ ደስ ይለኛል።
የት ሀገር ነው የምትኖረው?
ደስ ይለኛል።
የት ሀገር ነው እሷ የምትኖረው?
እዚሁ ነው የምትኖረው።
እዚሁ?
አዎ።
እዚሁ ሀገር ነው የምትኖሩት?
አዎ አባቴ፣ አዲስ አበባ ነው የምንኖረው። በጣም ተቸግሬ ነበር። በጣም ብስጩ ቁጡ ናት። በጣም ተቸግሬ እኔ ስመጣ እውነት እምነት አልነበረኝም። ወደዚህ ስመጣ እውነት ልናገር ልናዘዝ አምኜ አልመጣሁም። ልጄ ከአሜሪካ መጥቶ እሱ ትንሽ ራሱን ያመው ስለነበር ለእሱ ብለን ነው የመጣ ነው። የዛሬ ሳምንት ተጠምቆ በበነጋው ሰኞ ሄደ። ከዚህ ስትጠመቅ ስትጮህ አንድ መፍትሄ እንደማገኝ ተስፋ አድርገን አሁን ይህን ታምር በማየቴ እሱንም በመጠራጠሬ ይቅርታ።
ምን ራስን እኮ የምጎዳ እኔ ምን ታደርግልኛለህ?
እና አሁንም ይህን ታምር ለመመስከር ያብቃኝ። እኔ ወደ እሶ መጀመሪያም ልጄን ለማምጣት ስጠይቅ በአስማት ነው የሚሰሩት፣ ለምን ነው የምትሄደው ብለው ትልልቅ ሰዎች የቤተ ክርስቲያን ሰዎች ሲነግሩኝ ተጠራጥሬ ነበር፣ ግን ልሞክር ብዬ ነው የመጣሁት። ይህን ውጤት በማግኘቴ እግዚአብሔር የተመሰገነ ይሁን። ለመድኃኔዓለምም ምስጋና ይግባው። ለዚህ ቤተ ክርስቲያንም 10,000 ብር እሰጣለሁ።
የሚገርም ነው። ትልልቆቹ ሰዎች ናቸው አስማት ነው ያሉ።
አሁን የስማቸውን መጥራት አልፈልግም። የቤተ ክርስቲያን ሰዎች ሳማክራቸው እንደውም እርስዎን ያውቁ እንደሆነ የት ነው የማገኛቸው ልጄን ላስጠምቅ ነው ብዬ ስላቸው በአስማት እኮ ነው ሌላ አባት ብታስጠምቅ ይሻልሃል ብለው የሆኑ አባት ስም ነገሩኝ። እኒያንም አባት እንትን አላልኩም። እሷው ገፋፍታ ነው ወደዚህ ይዛ ነው የመጣችው። እንግዲህ ይህ መፍትሄ ልታገኝ ነው። እግዚአብሔር የተመሰገነ ይሁን። እድሜ ይስጠዎት፣ የእርስዎን እድሜ ያርዝምልን። እግዚአብሔርን ታምር የሚያሳዩ ኖት። ጤና ይስጠዎት። አመሰግናለሁ።
ይሄ አስማት ነው ላሉት ቁጥር 2 መጽሐፍ ስጣቸው።
እሺ አባቴ፣ ከዚህ ምስክር እኔ ነኝ።
ገዝተህ ስጣቸው።
ቤቱ እቤት አለ መጽሐፉ። ምስክር
አይደለም፣ ስጣቸው፣ ስጣቸው። እነሱ ምን እንደሚመስሉ እዛ መጽሐፍ ውስጥ ስላለ ነው።
እሰጣቸዋለሁ አባቴ። እሺ አመሰግናለሁ። እሰጣቸዋለሁ።
ይህ እንግዲህ የአባባን ወደምዬ አይነት እኮ ነገር ነው። ስለዚህ አስማተኞቹ ራሳቸውን ብሩካን አድርገው ቁጭ አድርገዋል። ከህዝብና እነሱ እያስገቡ መከራ ከሚያሳዩት ህዝብ ጋር የሚታገለውን ደግሞ አስማተኛ ነው ይላሉ። የተገላበጠ ነገር ነውና በጣም እስከ መቼ የተገላበጥን እንደምንሆን አይታወቅም። ስለዚህ አነበዋለሁ የቁጥር 2ን።
አዎ እያነበብኩት ነው፣ አልጨረስኩትም።
አስማተኛ የጻፉ ይመስላል።
ኧረ በፍጹም አባቴ፣ አሁን እኮ የምናዘዘው የራሴን ኃጢአት ነው።
እሺ፣ አንተ እንኳን ደህና መጣ።
ልጄ ነው። ልጄ አሜሪካን ያለ፣ ለእሱም ይጸልዩልኝ፣ ራሱን ያመዋል። ልጃችን ትንሽ ችግር አለበት፣ ለእሱም ጸሎት ያድርጉልኝ። በጣም ብስጩ፣ በጣም ቁጡ ናት። እኔ በእውነት ተማርሬ ነበር የምኖረው። በእውነት በጣም ቁጡ ናት። በጣም የምታስቸግረው በስራ ብቻ ታታሪ ናት እንጂ በጣም ተቸግሬ ነበር። እኔ እውነት መፍትሄ በማግኘቴ እግዚአብሔር እድሜና ጸጋ ይስጠውት።
አሜን አሜን። ግን እንዴት ነው ይኸውልህ፣ እኛ ኢትዮጵያውያን ጨለማውን ብርሃን ብርሃኑን ጨለማ እስከ መቼ የምንል ይመስላል? በዚህ አይነት መንገድ
ይሄ ነው እኮ ችግራችን፣ ወደኋላ ያስቀረን ይሄ ነው። ራሳችን እርስ በርሳችን በመመቀኛኘት ነው። እና ይሄ ነው ወደኋላ ያስቀረን። ይሄ ትምህርት እንዲሆነን ነው እኔ የምናገረው።
እሺ ትሄዳለህ፣ ትጠላዋለህ እሱን?
አዎ እጣለዋለሁ።
ለምን?
እጣለዋለሁ። ከ20 ዓመት በፊት ጀምሮ ሳየው ያስጠላኛል።
ስንት ዓመት ነው አንተ መተቱ ከገባ?
ቆይቻለሁ ቆይቻለሁ። አሁን በጣም የባሰብኝ ከ4 ዓመት 4 ዓመት ምናምን ይሆነኛል።
ምን አድርጋት ነው የተባልከው?
በቃ እንዳትስማማ እንዳትስማማ፣ እንዳትገባም እንዳትወጣም፣ ጤናዋም እንዲቃወስ፣ አእምሮ በህመም ህመምተኛ ናት ተብዬም የአእምሮ ህመምም መድኃኒት እንድትወስድ አስደርጊያታለሁ።
አስደርጋት?
አዎ።
አልተመርከክም።
ስርዓት ያዝ ተብያለሁ። ስርዓት ይዛለሁ።
ስንት ዓመት ቁጭ አልክ?
እድሜዋን ሙሉ።
ምንድን ነው?
እድሜዋን ሙሉ በዋናነት ህይወቷን ሳመሰቃቅለው ኑሮዋን ምስቅልቅሉን አምስቱ አሁን የጠቀስካቸው ነገሮች።
ምንና ምን?
አምስቱ የጠቀስካቸው።
እኔ አምስት መች ቆጠርኩ?
ላይ፣ በረከት ላይ፣ ጊዜ ላይ፣ እድሜ ላይ፣ በቃ ሁሉንም አምስቱንም ተጠቅሜበታለሁ በአግባቡ በአግባቡ።
አግባቡ።
አዎ አሁን ሁለተኛ መጽሐፍን አላስነብባትም ስል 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 እኔ ውጭ ሄድክ ጊዜ እንደምንም ሞታ ተማሙታ አነበበችው።
ጨረሰችው?
አልጨረሰችውም። መሀል ላይ ነው ያስቆምኳት። አልጨረሰችውም። መሀል ላይ የከልከሌዎስ መንፈስ ሲባል ምንድን ነው ይሄ መንፈስ ለምንድን ነው ልብ የሚደነግጠው ትላለች።
ከልከሌዎስ የሚለው?
አዎ፣ ምንድን ነው ይሄ ነገር ስትል በኋላ የሙት መንፈስ ነው አሉና ከጓደኞቿ መካከል አንዱ ነገር ለዚህ ነው የደነገጠው ዘመዶቼን ጨርሶ አለች።
አንተ የሙት መንፈስ ነህ?
አዎ፣ በዋናነት የሙት መንፈስ ዋናው እኔ ነኝ።
የሙት መንፈስ።
ዛሬ ድረስ ሳትረዳኝ በቃ ሳጭበረብር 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 ወደዛ ሲገባ ወደዚህ ስወጣ፣ አሁን ግን ተያዝኩ በቃ።
ስንት ዓመት ነው እዚህ ፕሮግራም ስትከታተል?
አሁን አራተኛ ዓመቷን ይዛለች። በቃ አሰልችቻት ነበረ፣ ስልችት አድርጊያት። ሰው ሁሉ አማረረኝ እኔን እያየ ምንድን ነው ጌታ ወይ እኔ ምሳሌ አልሆንም ወይ? በቃ እሺ አለች። መጨረሻ ላይ ተስፋ ስትቆርጥ እሺ በቃ እንደ ጳውሎስ ለእኔም ጸጋ ይበቃኝ ይሆናል አለችና በቃ ጸጥ ብላ ተቀመጠች። ድንዝዝ አድርጌ አፍዝዤ አፍዝዤ በቃ መጨረሻ ላይ ከልከሌዎስ መሆኑን ስታውቅ በቃ ሰሞኑን አልኮ ይህንን ቅዱስ ቁርባን መደዳውን ለባሏ እንኳን ሳታማክር
ወሰደችብህ?
እዚህ ላይ እዚህ ላይ እዚህ ላይ ቁጭ በል እያለችኝ።
መውጣትም አልቻልክም።
ወይ ጉድ ወይ ጉድ! ምን እንዴት ተደርጎ ጥሩ ሰው ስታይ እኔ ሳየኋቸው ለልጆቼ ለዘሮቼ ትላለች። እቺ ሰው ናት እንዴ? እርኩስ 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 እርኩስ።
ይሄ እንግዲህ በ4 ዓመቱ ነው የተማረረው ማለት ነው። በተለይ ደግሞ መጽሐፉ ላይ ያለው ሚስጥሩን ሲገባችሁ ነው፣ ስታነቡት ነው። ግን መቼ ደግሞ በማስተዋል አይደለም የምታነቡት። መጀመሪያ ስታነቡ የሆነ ኮተት አለ ልብ ውስጥ፣ ስትቃወም ኖረህ፣ ግራ ስታማ ኖረህ፣ ስትተች ኖረህ ማንበብ ስትጀምር ያ ጥላቻህ ነው እዛው ውስጥ የሚንጸባረቀው። ደግሞ ራሱ ስታነብ እጭ ትልና ደግሞ እንደገና ታስቀምጠዋለህ። ለምን? መሰረት አለው፣ ከውስጥ የጥላቻ መሰረት አለው፣ የሐሜት መሰረት አለው። እና በፍቅር አታየውም፣ ገዝተውም እንኳ በፍቅር አታየውም። ለምን? አንዴ መንፈሱ ክፉ የሆነ ህዝብ እንደዚህ ነው። ክፉ የሆነ ህዝብ እለት እለት ኑሮው ሐሜት ነው። ሐሜተኛ ከሆነ ታሪኩም ሐሜተኛ ነው። ሐሜተኛ ታሪክ ሐሜት ይሆናል፣ ሐሜትም ታሪክ ይሆናል። የሐሜተኛ ህዝብ ውጤት እንደዚህ ነው። አንድ ወጥ የሆነ ነገር የለውም። አንድ ወጥ የሆነ ኃይል የለውም። ስለዚህ የተዋቀረበት መንፈስ እጅግ በጣም ክፉ ስለሚሆን በዛ በክፉ መንፈስ አስተሳሰብ ውስጥ ሁል ጊዜ የሚያደላው ለክፋትና ውስጡ ለያዘው ነገር ነው። እና በደንብ አነቡት። ቁጥር 2 በጣም ብዙ ብዙ የመናፍስት ጉዳቶች ሚስጥር እዛ ውስጥ ታገኙታላችሁ። ከዓለም አቀፍ እስከ አገራችን ድረስ ማዋረስ ምን እንደሆነ፣ እስከ ዛሬ ሲዋረስ የተኖረበት ህይወትና ገበና ምን እንደሚመስል። ቁጥር 1 መንፈሳዊ ፍንጭ ነው የሚሰጥህ፣ ይሄ ቢጫው መጽሐፍ ማለት ነው። ቁጥር 2 ግን በደንብ ማንበብ፣ ቋንቋውን ራሱ ከህሊና ውስጥ በደንብ መፈለግ አለብህ፣ አባባሉ ለምን እንደሆነ። ከዛ ውጭ ግን አትረዳውም። ዝም ብሎ ከጋዜጣ ያነሰ አነባበብ ነው የምታነበው። በል ተመልከት። ስንት ናችሁ?
ቁጥር የለንም አልኩ። በቃ እኔ ዋና ነኝ አልኩ። እኔ ዋና በቃ ህይወቷን ኑሯን ምስቅልቅል የስራ ምን በረከት አለ?
በረከቷንስ? አጋንንት ነህ ሰይጣን?
አጋንንትም ሰይጣንም ነኝ።
አጋንንትም ሰይጣን። ስንት ዓመት ነው?
እድሜዋን ሙሉ አልኩ። በቃ እድሜዋን ሙሉ በዘር በምን በምን እንዳለ በቃ እሷ ናት አሁን ከሁሉም።
ከእሱ ጋር ምንድን ነው ትግልህ? ከእሱ ጋርስ ትወደዋለህ?
አልወደውም።
ለምን?
በቃ በፊት ነበረ ይመቸኝ የነበረው።
አሃ፣ በፊት ይመች ነበር።
አሁን በቅርብ አንድ ስራ ጀምራለሁ ብላ ገና ሳምንት አልሞላትም። ያን ነገር እስቲ አባቴን አስመርቃለሁ ብላ ትናንት ለመስራት ስታዘጋጅ መብራት አጠፋ።
ሊጥ አሳቅፌ ያመጣኋት፣ ሊጥ አሳቅፌ ልታስጋግረኝ እኔ ድፍረቷ እኔን ልታስጋግረኝ ለአንተ ብላ እኮ ነው። ደፋር ደፋር።
ምን ዳቦ ነው?
ደፋር ታዲያስ?
ለዳቦ ምቀኛ አንተ የአበሻ ሰይጣን ምቀኛ የሚባለው እኮ ይሄ ነው።
አዎ እንዴ! ታዲያስ?
ይኸው ለዳቦ እንኳን እንግዲህ ተመልከቱ፣ እንደው ለሚበላው እኮ ግን ይሄን ያህል ነው። ክፉ ነው እኮ ነው የምላችሁ፣ በጣም ክፉ።
እንደዚህ ላይ
ማስጋገሪያውን ደግሞ ከቤት ሌላ ቦታ ላይ መብራት ፍለጋ ስንመጣ ነስር በነስር አድርጎ እንደገና በቃ የበግ ቢታረድ የዚያን ያክል ደም አይወጣውም። የወጣው ደም እንደገና አዎ ደም በደም አረጋት እና ያው እንደገና ሊጡን ማሽኑን ተሸክመን ይዘን ወጥተን እየዞረን ያለ ነው።
እንደገና ምኑን የምኑ ማሽን?
ማለት ዳቦ መጋገሪያውን።
መጋገሪያው።
አዎ፣ መብራት ጠፍቶ ይዘን መጥተን ይኸው እዚህ እየተጋገረ ነው።
አንበሳ አይደለ?
ምን አንበሳ ነው? ምቀኛ ነው።
ምን ዋጋ አለው? አንጀቷን እርር ድብን ላረጋት ነበር። እድሜ ላንተ ቀየርካት፣ ቀየርካት። እድሜ ላንተ ጭርር በትንሹ ጭርር ብትለዋ ሴትዮ ተመስገን ትላ እ?
ድሮ ይመችህ ነበር። ድሮ ይመችህ ነበር።
አዎ፣ እሷ ስትበረታ ስትጸልይ ምን ስትል ተኝቶ ራሱ አደርገዋለሁ። ከዛ በኢየሱስ ክርስቶስ ስም ትለኝና ታስረኛለች። አንድ እንቅስቃሴ ኮሽታ አስደነግጣታለሁ።
አሁንስ አሁን አሁንስ
ኮሽ አሁንማ
ተባበሩ።
ተው ተባበሩ። ይህም ተረዳ። እንኳን ለራሱ ለሌላውም ሰው ሊተርፍልህ ነው። እንኳን ለራሱ ለሌላውም ሰው ሊተርፍ
እንዲህ አይነት ምቀኛ ነው ይኸውልህ።
እጅግ በጣም እግዚአብሔር ይመስገን። ብቻ እመቤቴ ምስጋና ድረሳት። እርሶን የመሰለ አባት ሰጥታናለች። ክፉ አይንካብን።
ይሄ ነገራቸው ነው የሚያናድደኝ።
የትኛው?
ሲወጡ ሲገቡ መምህርን አደራ። ይህ ደግሞ ምን አባቱ አግብቶት ነው? ከየት አባቱ ሰምቶት ነው? እሷ የመጀመሪያው ስም የምትጠራው ያንተን ስም፣ ቀጥሎ የንስሐ አባቷን ስም ትጠራና ነው ከዛ በኋላ የቤተሰቧን ስም የምትጠራው። ከዛ ውይ ጌታ ሆይ አደራህን።
የሀገራችን ሕዝቦች በጣም ለጠብ የተዘጋጀ ልብና ሕሊና ይኖራቸው አንዱ ለአንዱ ስለማይጸልይ ነው። ጎረቤት ለጎረቤቱ ስለማይጸልይ ምቀኛ ስለሆነ ጸሎቱ ሲቀር ሁሉም በአንድ ላይ ምቀኛ ሆነ። ሁሉ በአንድ ላይ አንድ የለም፣ ጻድቅ እንኳ አንድ የለም። ሁሉም ተሳስተዋል፣ ሁሉም ጠፍተዋል፣ ሰላምን የሚፈልግ የለም ይላል ሮሜ ምዕራፍ 3 ላይ የምታገኙት ቃል ነው። ሰላምን የሚፈልጋት የለም ይላል። የክርስቶስን ሰላም ማለት ነው። በል ተዘጋጅ፣ አንተ ና እዚህ ግባ፣ ተዘጋጅ፣ ግባ፣ ተዘጋጅ። ቧጥና ውጣ ከሰውነት ውስጥ ሂዶ ሙጫ ዘሪጋ።
ሙጫ ዘሪጋ።
ሄዳለህ። እሺ ተንበርከክ። ሙጫ ዘሪጋ ይዘርጋህና በል ተዘጋጅ፣ ተዘጋጅ፣ ተዘጋጅ። አፍ ላይ ውጣ። ከእናቷ ነው የመጣ፣ ከአባት ነው የመጣ?
ካበደይ ካበደይ።
ከአደይ ከእናቷ ነው የመጣ። እሺ ተዘጋጅ። አንተ አፍ ላይ ከሆድ ውጣ፣ ከሆድም አፍ ላይ አፍ ላይ እዚህ።
እሺ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን እንገባለን። ቶሎ ሰባት እጩ ነው ትትሉ እግዚአብሔር ይገስጽ። አቴ ማዕረ ተንሲ ተነሽ ተነሽ ተነሽ፣ አይዞት። አይ እናት ይበቃዎታል፣ ይበቃዎታል። ማነው ስሞት?
አረጋሽ።
እሺ አረጋሽ፣ አይዞት። ማነው ስም?
እመቤት።
እመቤት። ወይ እመቤት ነጭናጫ አድርጎሻል። ዝም ብሎ ጉቤ ቤት ጎልቶ። ወይ በርቺ፣ በሉ በርቱ። አሁን ጸሎት ቦታ አስተካክሉ፣ በደንብ በርቱ።
እሺ ጸሎት ቤት አለኝ። አመሰግናለሁ። እንግዲህ ይሱ
አባቴ ነው እሱም፣ እሷ እናቴ ነበረች እና ጸባዩ ያው ትንሽ ከኔ ጋር ነው እንጂ ከቤተሰብ ጋር ቁጡ ነች፣ ኃይለኛ ነች። አሁን እግዚአብሔር ይመስገን ይህን በማየታችን በሚቀጥለው ጉባኤ እዚህ ለዚህ ሁሉ ሕዝብ እንዲበቃ አድርገን ዳቦ አስደፍተን እርሶ ባርከው ሁሉም እንዲቋደስ እኔ ይህንን አደርጋለሁ ብዬ።
የአንተ ድርሻ ነው።
አዎ የኔ ድርሻ ነው።
ምን አንተም እኮ ዳቦ ነህ። ምን ለእናንተ የሚበቃ ይዞ ይመጣል። እንግዲህ ምንድን ነው ይሄ? አሰግድም እንዴ? ምን ቱርቦ ምንድን ነው?
ይሄ እንግዲህ ያው እንግዲህ
ጾም የለም፣ ጾም የለም።
ጾም አለ እንዴ? ጾም አለው በጣም።
በርታ። እሺ በርታ።
መቼ ላምጣ?